አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? ሁላችሁም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። የገባችሁ ሁላችሁም ሰላም ብያለሁ። ወሳህለን ወሳህለን፣ እንዴት ናችሁ? ይሰማል? ድምጽ ይሰማል? ድምጽ ይሰማል? ይሰማል ድምጽ? እስኪ ጻፉልኝ። ወአለይኩም ሰላም ወራህመቱላህ። የገባችሁ ያው ርዕሱን ያያችሁት ይመስለኛል። ያው አንድ ወንድማችን ችግር ላይ ነው ያለው፣ እርዳታችን ይፈልጋል። የገባችሁ share share አድርጉት ኢንሻአላህ፣ group ላይ ምናምን ላይ ማለት ነው፣ መልእክቱ እንድናስተላልፍ። ልጁ ጋር አሁን እደውልለታለሁ ትንሽ ሰው ከገባ በኋላ። ወአለይኩም ሰላም ወራህመቱላህ ሉቢ፣ ሁላችሁም ሰላም ብያለሁ። ይሰማል ድምጼ? አህለን ወሳህለን። እንዲሁ አላህ ብላችሁ ይሰማል ወይ? እና እስኪ ገባ ገባ በሉ ምናምን ነገር share share ብታደርጉ መልካም ነው። አንድ ወንድማችን በሰው ሀገር ላይ ማለት ነው ሚስቱ ሞታበት በጣም ችግር ላይ ነው ያለው። እንደዚህ አይነት ወንድሞቻችንን አንዳንዴ በቻልነው አቅም መርዳት ይኖርብናል ማለት ነው። እናንተ መርዳት ባትችሉ share ብታደርጉት አንዳንድ መልካም ሰዎች ስላሉ እነሱ ሊረዱት ይችላሉ ማለት ነው። በሰው ሀገር ላይ በስደት ላይ ስደት ላይ ያላችሁ ታውቃላችሁ፣ ከባድ ነው ብዙ ነገር። ሞት ይከብዳል። ሚስት ቤተሰብ ማጣት በጣም ከባድ ነው። ይሄ ወንድማችን ደግሞ ሚስቱን ነው ያጣው በሰው ሀገር ላይ አንድ ህፃን ልጅ ይዞ ነው ያለው። በአሁን ሰዓት ላይ በጣም በጣም ተቸግሮ ነው ያለው ወንድማችን ማለት ነው። ኢንሻአላህ ያው ብንረዳው መልካም ይመስለኛል። መርዳት ባንችል share እያደረግን ለሚረዱ ሰዎች ማሰማት ማስተላለፍ ብንችል መልካም ነው። ኢንሻአላህ ልጁን ያው መስመር ላይ አስገባዋለሁ ትንሽ ሰው ከገባ በኋላ ማለት ነውና share ብታደርጉትና ድምፁ ብናሰማ መልካም ይመስለኛል። ድምፁን ብናሰማ መልካም ነው ኢንሻአላህ። እና እሺ እናት share ያደረጋችሁ ባረከላህ ጀዛከላሁ ኸይረን። ደውለታለሁ አሁን ኢንሻአላህ ሀሳቡን ትሰማላችሁ። ወላሂ ነው የምላችሁ በሰው ሀገር ላይ ሞት በጣም ከባድ ነው። ስደትን ታውቃላችሁ። ስደት ላይ ያላችሁ ልጆች ሚስቱን አጥቷል ማለት ነው። በዛ ላይ ህፃን ልጅ ጥላበት ነው የሞተችው። ወላሂ በጣም ነው የሚያሳዝነው። እና ኢንሻአላህ አሁን ደውለታለሁ ለወንድማችን ያለው ሙሉ ሀሳብ ከሱ ትሰማላችሁ ማለት ነው። እና ኢንሻአላህ አሁን ደውለታለሁ። Share share አድርጉት ያላችሁ ሰዎች። እየጠራ ነው ስልኩ እንደምትሰሙት።
وأهلها كبارها وصغارها
ኢንሻአላህ share share አድርጉት ወንድማችንን። በጣም ያሳዝናል ወላሂ ሚስቱን ያጣው በስደት ላይ በጣም ከባድ ነው። ልጁን የሚንከባከብለት ሰው የለም። ወንድ ልጆች ደግሞ ልጅ ለማሳደግ በጣም ይከብዳል። እየጠራ ነው። በአጋጣሚ አልመለስም፣ አይታወቅም። Okay። ያው ያላነሳው በአጋጣሚ ህፃኑ ልጅ ስለሚያለቅስበት ብዙ ጊዜ ስልክ አይመልስም። Busy ሆኗል ይመስለኛልና ስልክ አላነሳም። በጣም ይቅርታ እዚህ ያላችሁ ማለት የሚደውልለት ሰውን ብዛት ስላለ። አሉ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ነው ወንድሜ? ሰላም ነኝ አልሐምዱሊላህ። ሙባሸር ነው ያለው፣ ሰዎች እየተከታተሉ ነው። ኢንሻአላህ መልእክትህን ማለት ነው። ወይኔ ህፃኑ ልጅ እያለቀሰብክ ነው።
ኢንሻአላ ኢንሻአላ አንቆይም። መልእክትህን አስተላልፈህ ኢንሻአላ ያለውን ነባራዊ ሁኔታ ያለውን ችግር ትነግራችኋለህ። አሁን መስመር ላይ live ላይ ነው ያለው፣ እየተላለፈ ነው። ያለውን ችግር አስረዳችሁ ኢንሻአላ ነው የምገልጽላችኋለሁ። ልጁ እያለቀሰብህ ከሆነ ያው ትንሽ መልእክት አስተላልፍና ትወጣለህ።
አብዲዋ ምን አለ መሰለህ፣ ያው እንደነገርኩህ ነው። ያው ሚስቴ በነገራችን ላይ እንደምታውቀው ሐኪም ቤት ገብታ ነው እንግዲህ አመልያ ሆና ጭንቅላቷን ምታ ያገኘኋት ማለት ነው።
ይሰማችኋል ጓደኞች? አሻ አንዴ ይጠብቅኝ። ይሰማችኋል? እስኪ ጻፉልኝ። ይሰማችኋል? ይሰማናል በሉኝ። የእሱ ድምጽ ይሰማችኋል? ይሰማችኋል ውዶች? እስኪ ጻፉልኝ ከታች comment ላይ። ልጁ ያለቀሰበት ነው። እስኪ ቶሎ ጻፉልኝ። ይሰማችኋል? እስኪ ይሰማል በሉና ጻፉልኝ። ልጁ እያለቀሰበት ነው፣ ቶሎ መሄድ ስለሚፈልግ ጻፉልኝ። እስኪ ያላችሁን ላይ ጻፉልኝ፣ ጻፉልኝ እስኪ ፍጥነት። ኸላስ ሀቢቢ ቀጥል፣ ይሰማል እያሉ ነው። ቀጥል ሀቢቢ ሀሳብ።
እና አብዲዋ እንደዛ ሆና ነው የሞተችው። ከተላጃ ቦታ አገኘኋት። አልሐምዱሊላህ አላህ የመሻ ሆነ። ምንም ማድረግ አልችልም። ያው አስከበርኩኝ ብቻ እና ያለውን ነገር አብዲዋ አንተ ታውቀዋለህ። እኔ ለማለት ብዙ ቃላት ስለሚያንሰኝ እንጃ ብቻ በጣም ይከብደኛል።
አሁን ያው አንተ ልጁን ይዘህ ያለው ራስህ ነህ። ያው ከጎን ሰው ያለም የሚረዳ የለም፣ ስራ እየሰራ አይደለም፣ የሚረዳ ሰው እስካሁን የለምና የምታስተላልፈው ነገር ያው ግልጽ መሆን ስላለበት በአጋጣሚ አሁን ላይ በወንድ ልጅ ወንድ ልጅ ማለት ልጅ ማሳደግ መንከባከብ በጣም ይከብዳል። ይሄ በሴት ልጅ ነው የሚያምረው። አሁን በጣም ችግር ላይ ነው። ሰርተህ እንዳትበላ ይኸው ልጁ እንደምትሰሙት እያለቀሰችበት ነው። ሀቢቢ
አብዲዋ ልጅ ይዤ ነው ያለሁት። እንግዲህ በአሁኑ ሰዓት ላይ እኔ ካልሰራህ ካልተንቀሳቀስህ ሀገር ኑሮ እንደሚከብድ ታውቀዋለህ። እና የሚረዳኝ ማንም የለ። ያው ወንድሞች አንዳንድ እንደዛው በቃ ሁኔታውን ሲያው ያዘኑ ናቸው እንጂ ማንም የሚረዳኝ የለም።
ያው ህፃኗ እያለቀሰች ነው። በጣም sorry ተመልካቾች። እና በአጠቃላይ አሁን ያለህበት ቦታ ሪያድ መሰለኝና በተለይ ሪያድ ያላችሁ ሰዎች እሺ ወንድሜ
ቦታ ነው ያለሁት ሪያድ ነው።
ይሄ እንግዲህ ወንድማችን ያለው ሪያድ ነው። የሞተችበት ሚስቱ ነች። ህፃን ልጅ ጥላበት ነው የሄደችው። እንደምታዩት የህፃኑ ልጅ ብዙ ጊዜ ስልክ አይመልስም እና ከላይ ስልኩን ጽፌላችኋለሁ። ሪያድ አካባቢ ያላችሁ በአጠቃላይ በሳውዲ አረቢያ ያላችሁ ልጆች ማለት ነው ብትረዱት ወንድማችን ስልኩ አለ፣ ደውላችሁ ሸራፋ ቁጥር ላክልን ብትሉት ይልክላችኋል ማለት ነው። ተባብረን ሀታ ልጁን ወደ አገር ቤት እንዳይሄድ ማድረግ ብር አሰባስበን ቢቻል። አሁን ላይ ሰው በኮሮና ሰዓት የሚበላው የሚጠጣው የለም። ወንድማችን ወተት መግዣ ይፈልጋል። ስራ እየሰራ አይደለም። በእርግጥ ወንድ ልጅ አይለምንም፣ ግን ያው በስደት ላይ ታውቃላችሁ፣ ህፃን ልጅ ይዞ ቁጭ ብሏል። የሚረዳው ሰው ከጎኑ የለም፣ ብቸኛ ነው። እንድትረዱት ያክል ነው ድምፁን ለማሰማት የሞከርኩት። ኢንሻአላህ እስኪ ሀቢቢ የምትለው ሀሳብ ካለህ፣ ያው በስደት ላይ ሚስትን አጥተሃል፣ አላህ ይርሐማት። ያው ሞት ሁላችንም ያለ በስደት ላይ ሞት ከባድ ቢሆንም ምንም የምትለው አለህ ማለቴ ሀሳብ ካለ?
እኔ አብዲዋ ምንም የምለው ነገር የለኝም። እንግዲህ ያው እንደምታውቀው ሁሉም ያለውን በሳንቲሙ የለውም በዱዓ ብቻ እንድንተጋገዝ እንዲረዱ ነው። ሌላ ምንም ነገር የለኝም።
አሁን ላይ አንተ አሁን ከቤት የወጣህ እየሰራህ አይደለም። ያው
እንዲህ እኔ መውጣት አልችልም። ገብቶሃል? ያው ለሀሊብ ለሀፋዛ ብቻ እንጂ የምወጣው መውጣት አልችልም። ልጅቱን በማን ትሄዳለህ? ገብቶሃል?
ያው እንግዲህ እንደነገርክኝ ልጅቷን የሚንከባከብልህ ሰው ከጎን የለም፣ የሚረዳህም ሰው ያለ አይመስለኝም። ልጅ ይዘህ ቁጭ ብለሃል።
እኔው ነኝ ይዤ የተቀመጥኩት።
እየሰራህም ስራ አይደለም፣ ስራ ፈተን ያለው እርግጠኛ ነኝ። ህፃን ልጅ ይዘህ
ስራ እዚህ ጋር ላይ እንኳ ሴደልያ ሄጄ ለመምጣት በልመና ያው ጎረቤት እየሄድ ያለ ስመጣ ልጅቱን ይዤ እወጣለሁ። ገብቶሃል? እና ያለበት ቦታ አስቸጋሪ ነው። ብቻ በጥቅሉ ይሄን ነው ለማለት ትንሽ ይከብዳል። አብዲዋ
ያለበት ልዩ ቦታው ሪያድ ማለት አሁን ሪያድ ያሉ ሰዎች ነሲም okay።
ነሲም ነው ያለው። ነሲም ይባላል።
በዛ አጋጣሚ ነሲም ይባላል። ሪያድ ብቻ ያላችሁ ሳይሆን የምትረዱት ሪያድ ያላችሁ በእርግጥ በአካል የሚዳችሁ ማየትም ትችላላችሁ። ወር ደግሞ እዛ አካባቢ ያላችሁ ነሲም አካባቢ በተለይ ያላችሁ ሀበሾች ይህን ድምጽ የምትሰሙ የወንድማችን ስልክ ከላይ እኔ ጽፌላችኋለሁ። ስልኩን እየደወላችሁ ብትረዱት መልካም ነው። በሳውዲ አረቢያ በየትኛውም አካባቢ ያላችሁ ማለት ነው። ያው ሸራፋ ቁጥር ወንድማችሁ ስጠኝ ብትሉት ሊሰጣችሁ ይችላል። ባላችሁ አቅም ብትረዱት በጣም ከባድ ነው። ወንድ ልጅ ልጅ ይዞ ቁጭ ብሎ ሳይሰራ ቤት ኪራይ አለ፣ የሚበላ የሚጠጣ አለ፣ ለልጅቱ ወተት መግዛት አለ። እናት ከጎን የለችም፣ እናት ሞታለች። በስደት ላይ ሞት ደግሞ በጣም ከባድ ነው። ስደት ላይ ያላችሁ ታውቃላችሁ። እና ሳውዲ ያላችሁ እስኪ ትኩረት አድርጋችሁበት ኢንሻላ ብንረዳው ሁላችንም መልካም ነው። ትልቅ ችግር ውስጥ ናለው። ሚስቱን አጥቷል። ከዛ ላይ የልጅ ፈተና፣ ልጅ መያዝ በወንድ ልጅ አያምርም እና ይከብዳል። እና እንደሰማችሁት ነው። እስኪ ሪያድ ያላችሁ ልጆች ጅዳም ይሁን መካም ይሁን የትኛውም አካባቢ በሳውዲ አረቢያ በሸራፋ ቁጥር የሚሆን በየትኛውም አጋጣሚ ለወንድማችን ይደውላችሁ ብትረዱት መልካም ነው ላለው።
እስኪ አሁን ያለበት ሁኔታ ምን ይመስላል ሀቢቢ? ማለት ካለው አሁን ኮሮና ነው ሰዓቱና በእርግጥ አንተ ብቻ አይደለም ችግርተኛ፣ ብዙ ችግሮች አሉ። የምታስተላልፈው ለተመልካቾች የምትለው ነገር ካለ በልና ኢንሻአላህ እንወጣለን።
እኔ አብዲዋ እንግዲህ ምንም የምለው ነገር የለኝም። እኔ ወላሂ ይሄን ለማለት ቃላቶች ብዙ ግፋል። ብቻ እንደምታውቀው ሁሉም ነገር አዋይቻለሁ አብዲዋ። እኔ አሁን በዚህም በበሽታው ምክንያት ማንም በቃ ምን ልበል ብቻ ያው አንዳንድ ወገኖች ያዘኑ ምናምን እነዛ ይረዱኛል። አልሐምዱሊላህ ያለሁኝ ገብቶሃል።
Okay፣ አሁን ያዘኑ እየደወሉልህ ነው ምናምን ይመስለኛልና ያው የረዳ ሰው ባይኖርም ኢንሻአላህ ይረዳዋል።
አልሐምዱሊላህ እየደዋወሉልኝ ነው። አዎ እየደዋወሉልኝ ነው። አልሐምዱሊላህ እየደወሉልኝ ነው አብዲዋ።
Okay፣ አሁን ያው በቀላሉ መቼም እዚህ ሀገር በብዛት አሁን ልጅ ወልዶ ለመላክ ራሱ ብዙ ብር ያስፈልጋል። ልላክ ብትል አንተ አሁን ላይ እየሰራ አይደለም። ስራ የፈታው አሁን አይመስለኝም። ሚስትህ ከመታሟ በፊት ነው ስራ የፈታው። አሁን ላይ ሀታ የሰው ልጅ ስደት ላይ ካልሰራ ብር ዝም ብሎ አይገኝምና ስራ ፈተና ያለው በአጠቃላይ ስራ የፈታው በልጅቷ ምክንያትም ብቻ ሳይሆን ከዛም በፊት ይመስለኛል። እናቷም
ያው ያንን የሙያ ነበር ሞካክረው እሷም ስታመምብኝ ሳትወልድም በፊት አዎ እሷን እንትን እያልኩኝ ብቻ ቆየሁኝ።
Okay
እኔ ስራ ተፈታሁኝ እና ያው ይህን ይመስላል አብዲዋ።
ኢንሻአላህ ያው እዚህ ያላችሁ ሁላችሁም የወንድማችን ድምጽ እየሰማችሁ ነው። እሱ ስልክ ላይ አሁን ብናቆየው ህፃኒቱ እያለቀሰችበት ነው። ሀሳቡ እንደሰማችሁት ነው። መርዳት ባትችሉ share በማድረግ ለሰው አዳርሱ፣ ለሚረዳ ሰው ስልኩን ከላይ አስቀምጬላችኋለሁ። እየደወላችሁ ወንድማችንን በተለይ ሪያድ ያላችሁ፣ ጅዳም፣ የትም ቦታ ሳውዲ ያላችሁ እሱ የብር መላኩን system ያመቻችላችኋል። ስራ ከፈታ አሁን አይደለም ወደፊት ልጁ ልላክ ቢል ብር ያስፈልገዋል። እየሰራ አይደለም ልጁ። ወንድ ልጅ ደግሞ ሲሰቃይ መከራ ሲያገኘው በጣም ከባድ ነው። ልጅ ማሳደግም እንደዛው ማለት ነው። እሺ አባቴ በቃ ሀቢቢ የምትለው ነገር ከሌለ ኢንሻአላህ ያው ልጅቷም እያለቀሰችብህ ስለሆነ ኢንሻአላህ እንሰናበታለን።
እሺ
የምትለው ካለ ሀሳብን ስጥና እንዘጋለን ስልካችን።
አብዲዋ ምንም የምለው ነገር የለኝም። ያው ያለውን ነገር ጨርሻለሁኝ አብዲዋዬ። ያው ልጅቷ እንትን እያለች ስለሆነ
አንተ መርዳት የሚፈልግ ሰው ምሳሌ account number የለህም ማለት ኢቃማም ስለሌለ ይሄን
አሉ አሉኝ የሆነ ጓደኞች አሉኝ። ያው እንትን የሚረዳ ካለ ያው ቁጥር ተጠየቁ አለኝ እነሱ account ምናምን እሰጣቸዋለሁ። የነሱ ካለ
Okay፣ እኔም ቁጥርህን አስቀምጬ ነው live አሁን ስገባ ማለት ነው። ቁጥርህን ከላይ ያገኛሉ ኢንሻአላህ። Comment ላይም እጽፍላቸዋለሁ ካስፈለገ፣ እኔም በ Messenger ቢነግሩ ቢጠይቁኝ ሰጣቸዋለሁ። ግን ያው ሸራፋ ቁጥር ምናምን ያው ከጓደኛ ስላለ መላክ ይችላሉ ማለት ነው በአጠቃላይ።
አዎ አለኝ ጓደኛ።
እሺ ሀቢ በቃ በጣም ማሊሽ ህፃኗ እያለቀሰች ስላስገባው በጣም sorry።
እሺ አሰላሙ አለይኩም አብዲዋዬ። በረካ ወንድምሽ ወንድሜ አጅሩን እንግዲህ ካለ ነው የምታገኘው አንተ።
ኧረ አብሽር በቃ ያው እኔ ለድምፅ ለመሆን ያክል ነው ኢንሻአላህ። እዚህ ያሉት ደግሞ share በማድረግ ያው ተባበሩት ወንድማችን ያው ኢንሻአላህ። እሺ ወንድሜ በቃ አፉት ሊላ በጣም sorry ያላ ማሰላ። እሺ ጓደኞች ያው የወንድማችን ድምፅ እንደሰማችሁት ነው። ብዙ ስልክ ላይ ጥያቄዎችን አብዝተን እንዳናቆየው ህፃኗ ልጅ ይዞ ነው ያለውና እያለቀሰችበት ስለተቸገረ ነው። በአጠቃላይ አላህ ይርሐማት አሚን አሚን። እና በአጠቃላይ ሚስቱ ሰሞኑን ነው የሞተችበት በዚህ ሳምንት ውስጥ ማለት ነው። ሆስፒታል ሞታ ተላጃ ውስጥ ነው ሄዶ ያገኘበት አጋጣሚ ያለው እሱ ያለው አሁን ህፃኗን ይዞ ቤት ቁጭ ብሎ ነው ያለው እና በስደት ላይ ደግሞ ሰው ሲሞት እዚህ ሀገር ላይ በአጠቃላይ ሳውዲ ያላችሁ ታውቃላችሁ፣ ሬሳ ለመላክ ህፃን ልጅ ለመላክ በጣም ብዙ ወጪ አለው እና በአጋጣሚ ወንድማችን እድለኛ ነው ብዬ ነው ማምነው። ሚስቱ ብትሞትበትም የተቀበረችው እዚሁ አገር ላይ ነው፣ በኮሮና ምክንያት ማለት ነው። ወደ አገር ቤት አልሄደችም። ወደ አገር ቤት ትሄድ ቢባል የምሬ ነው የምላችሁ ወላሂ ብዙ ሺህ ብር ነው የሚጠይቁት፣ እስከ 4,000 ብር ምናምን ወጪ አለው ሪያል ማለት ነው። እና አሁን ወንድማችን የሚያበላው ልጅቱን የለውም ብር፣ ስራ ካቆመ ቆይቷል። በአጠቃላይ ምንም አይነት ነገር የለውም። ህፃን ልጅ ስታሳድጉ ደግሞ ምን አይነት እንክብካቤ እንደሚፈልጉ ታውቃላችሁ። በዛ ላይ ደግሞ በወንድ ልጅ እጅ ማደግ ማለት ከባድ ነው። እኛ ወንዶች ወላሂ ልጅ ማሳደግ አንችልም፣ በጣም ይከብደናል። እና ወተት መግዣ የሚሆነው ወደፊት ልጁን ልላክ ቢል ደግሞ ያው መላኪያ የሚሆነው ገንዘብ ብንረዳው ሁላችንም መልካም ነው። ልጁ ያው በአጠቃላይ ሪያድ ነሲም የሚባል ቦታ ነው ያለው እንደሰማችሁት የወሎ አካባቢ ሀይቅ አካባቢ ልጅ ነው። እዛም አካባቢ ያላችሁ የምታውቁትም ካላችሁ or ደግሞ ሪያድ በብዛት ሪያድ ደግሞ ያላችሁ ልጆች እየደወላችሁ አሁን ነው ገና የገባሁት። Okay ያው አሁን የገባችሁ በአጠቃላይ ወንድማችን በስደት ላይ ሚስቱን አጥቷል ማለት ነው። ሚስቱ ሞታበታለች። ህፃን ልጅ ይዞ ነው ያለው። ይሄ ህፃን ልጅ ይዞ ስራ የፈታውን ወንድማችን እንርዳው ለማለት ያክል ነው። በአጠቃላይ ይሄ ነው ሀሳቡ። ኢንሻአላህ እዚህ ያላችሁ ደግሞ መርዳት ባትችሉ ጸሎት አድርጉ፣ ዱዓ አድርጉለት። Share ደግሞ ብታደርጉ ኢንሻአላህ በእናንተ ሰበብ የሚረዳው ሰው ሊኖር ይችላል። ስደትን ታውቃላችሁ፣ ብዙዎቻችሁ እዚህ ኦንላይን ያላችሁ ስደት ላይ ነው ያላችሁት እና በስደት ላይ ሞት ምን ያክል ከባድ እንደሆነ ታውቁታላችሁ። የሚነገር ነገር አይደለም እና ብንረዳው መልካም ነው የሚል ሀሳብ አለኝ። ኢንሻአላህ ሁላችሁም ስልኩ ከላይ ያለላችሁ ልክ ከላይ እንደወጣችሁ ስልኩን ከላይ ጽፌ ነው የገባሁት። ስልኩንም ሙሉ መረጃውን ከፈለጋችሁ በ Messenger ብታናግሩኝ ብትጽፉልኝ እኔ ሰጣችኋለሁ ማለት ነው። ያው ወንድማችሁ እንደሰማችሁት ነው። በአጠቃላይ መስማትም ስላለባችሁ እና በቃ ብዙ አንቆይ ኢንሻአላህ የወንድማችሁትንም ድምፅ ሰምታችሁታል ብዬ አስባለሁኝ። ያው እዚህ ላይ ያላችሁ ሰዎች በአጠቃላይ እንግዲህ ስደት ፈተና ላይ ይጠብቀን ሁላችንም አላህ ከእንደዚህ አይነት በላ አላህ ይሰውረን። በጣም በጣም ከባድ ነው። አዎ የሀይቅ ልጅ ነው፣ እንደዛ ነው። እና ለማንኛውም ኢንሻአላህ አልቆይባችሁ፣ በቃ ስራ ካላችሁ ወደ ስራችሁ ሂዱ። ይሄን ድምጽ ለማስተላለፍ ያክል ነው። ኢንሻአላህ እዚህ ያላችሁ ባላችሁ አቅም በየ group ኡ share በማድረግ የወንድማችን ድምጽ እንሆንለት። ያው የስደትን አስከፊ የምታውቁ ማለት ነው። ወላሂ ስልክ ደውሎ ልጅ ስታለቅስ ምናምን በጣም ነው የሚከብደው። እና በአጠቃላይ ያው ሚስቱንም አላህ ይርሃማት። ሞት ለሁላችንም አይቀርም። መቼ እንደምንሞት አንቀርም። እኔ እዚህ live ላይ እያወራሁኝ አሁን ልሞት እችላለሁ እና ሞት መቼ እንደሚመጣ አይታወቅም። አሟሟታችንን አላህ ያሳምርልን። ሁላችንም በያላችሁበት አላህ ይጠብቃችሁ፣ ከስደት ክፉ ነገር ሁሉ ይሰውራችሁ እያልኩኝ ልሰናበታችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን share share አድርጉት በየ group ኡ ማለት ነው። ማሰላማ።